አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኒሙላ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት አላህ ሰላማችሁ ያብዛልን። እኛ አለን አልሐምዱሊላህ። ዛሬ አንዳንድ ነገር ለማለት ነው ከጓደኛዬ ጋር አብሬ የመጣሁት። እሷም የሆነ የምትለው ነገር አላት፣ እኔም የምለው አለኝ ማለት ነው። እና ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚሞላ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናቸው ወይ? እኔ አልሐምዱሊላህ ሰላም ነን። ያው ሰላም ነን፣ ሰላማችንም ተነስተዋል ማለት ነው። አልሐምዱሊላህ ማለት ነው።
አላህ ሰውን አያምጣብን።
አዎ፣ ከዚህ የበለጠ አያምጣብን አላህ። እንዴት ናችሁ? ሰላም ናችሁ ወይ? ሀቂቀተን በጣም አዝነናል። ወንድሞቻችን እስር ቤት እየተሰቃዩ ያሉ እህትና ወንድሞቻችን በጣም ወላሂ አዝነናል። እና በያላችሁበት ሁላችሁም ዱዓ አድርጉ። ያው በዱዓ የማይመለስ ነገር የለም። ሁላችንም ዱዓ እናድርግ በያለንበት ማለት ነው። እና አንዳንድ ዩቱበሮች በጣም ታዘብናችሁ። ለምሳሌ ማለት ነው ያው አሁን አልሐምዱሊላህ ገብተዋል፣ ሁላቸውም ገብተዋል። ግን
ብዙዎች ግን እየገቡ ነው። በጣም ሰው እየወቀሳቸው ስለሆነ
እና አቡኪና ዳዳ፣ ሳዳ እና አደይ አልገቡም። ብቻ ብዙ መጥቀስ አይጠበቅብኝም፣ ግን ሁላችንም በያለንበት በዱዓ እንበርታ ማለት ነው። ግን አብዛኞቻቸው አልሐምዱሊላህ ገብተው እንትን እያለ ነው ማለት ነው። ድምጻቸው እያሰሙ ነው።
በነገራችን ላይ ይሄ የእኛ ድምፅ ይሁኑን ምናምን ነገር የምንለው ሁላቸውም ገብተው ድምጻቸውን ሲያሰሙ የመንግስት ይደርሰዋል ማለት ነው። ምክንያቱ ያ ነው እንጂ ሌላ ነገር ምናምን ነገር ፈልገን አይደለም። ሁሉም ድምፁን በአንድ ሲያሰማ ምንድን ነው ብሎ መንግስት ትኩረት ይሰጠዋል ማለት ነው። ለዛ ነው በያላችሁበት ድምፅ ሁኑን እንደዚህ የምንላችሁ በምክንያት ነው።
ትክክል። ወላሂ በጣም ልባችን ደምተዋል። እህቶቻችን በጣም በተለይ በተለይ እህቶቻችን፣ ወንድ እንኳን ወንድ ነው ይባላል፣ ግን እኛ ማለት ነው በጣም ብዙ እንትን አለብን ማለት ነው። እንደዚህ ህፃናቱ አይን ሲሰቃዩ ማየት በጣም ነው የሚያስለቅሰው ማለት ነው። እንግዲህ አላህ ይድረስልን ሁላችንም እና እንዲህ ነው ካለሽ።
እሺ ተመልሼ እመጣለሁ። እና ያው እሷ እህቴ እንዳለችውም ያው ሴት ልጅ እንኳን እስር ቤት ሆና በዛ ላይ የሰው ሀገር ስልክ የለ ምን የለ ምን የለ፣ በሰው ሀገር በጣም ከባድ ነው። ስራ ቦታ ሆና ራሱ በጣም ትቸገራለች። እንደ ሀገራችን ውጭ ወጥቶ የፈለግነው ነገር ሱቅ ወጥተን መግዛት የለም፣ ሰው አስልከን ነው የምናስመጣው። እና እስር ቤት ደግሞ ከነ ልጆቿ እስር ቤት መግባት ማለት በጣም ከባድ ነው። ወላሂ ጥፋተኞች የሉም ማለት አይደለም፣ አሉ። ቢሆንም ግን ጥፋተኞቹ እንደ ጥፋታቸው ሊቀጡ ይገባል ማለት ነው። ሌላው ደግሞ አብዛኛዎቹ ሰላማዊ ናቸው። እነዚህ የሆነ በሀገራቸው መጥፎ መጥፎ ስራ መስራት የለመዱት እነዚህ መጥተው እራሱን ስራ ይሰራሉ ማለት ነው። በሰው ሀገር ሸሪያው የማይፈቅደው ነገር ለምሳሌ እንደ አደንዛዥ እጽ እነ አረቄ መጥመቅ ምናምን ነገር የሆነ ብቻ የሚያስጠላ ነገር ማለት ነው። እንኳን ሰው ሀገር ላይ እዚህ ሳውዲ አረቢያ ይቅርና አገር ላይ ራሱ በጣም የሆነ ያስጠላል። በህግ ራሱ ያስቀጣል። በጣም መጥፎ ስራ ነው። እንኳን እዚህ ሀገር ይቅርና ማለት ነው። በዚህ አጋጣሚ ደግሞ ሳውዲዎች ልናንቋሸሽ አይገባም። ወላሂ ነው የምላችሁ፣ ሳውዲ እምዬ ማለት ነው። ሳውዲ አረቢያ በዓለም ላይ ብትዞሩ እንደ ሳውዲ አረቢያ ቸርና ታጋሽ ሀገር የለችም። በጣም ብዙ ጉድ ነው የተሸከመችው ማለት ነው። ከአሜሪካን ቀጥሎ ደግሞ በብዛት ኢትዮጵያውያን የሚኖሩባት ሳውዲ አረቢያ ናት። ስንት ጉድ ነው የተሸከመችው። ወላሂ ይሄ የመጣብን ምናልባት ያው አንዳንድ ሽኩቻዎች ሊኖሩ ይችላሉ። ያው ከአሜሪካ ምናምን እንደዚህ ከግብፅ ምናምን ነገር ያው በአባይ ጉዳይ የተነሳ ማለት ነው እያጠበቁት መጡ እንጂ ጥፋተኞቹ እንደውም ያንሳቸዋል። ይሄ ራሱ ወላሂ ያንሳቸዋል በሚሰሩት ስራ ያህል ማለት ነው። እና ደግሞ ሳውዲ ብዙ ሰው ሰርቶ ተለውጦበታል።
ያ ሀገር ደግሞ ሁሉም ማለት ነው ዘር፣ ቀለም፣ ሃይማኖት ሳትለይ ነው የምትጠልበው ከኢትዮጵያ ሳውዲ አረቢያ ማለት ነው። ሌላው ደግሞ ቢያንስ አሁን ይሄ ብቻ ስለተፈጠረ ሳውዲ አረቢያ እንዲናት እንዲናት ምናምን ነገር ብለን ጥላሸት ልንቀባት አይገባም።
ኧረ እኔ ምንም እንኳን እንትን ቢኖር እኔ ከኢትዮጵያ ቀጥሎ በጣም እንዲያው የምወደው ሀገር ቢኖር ሳውዲ ነው። እናት ናት ወላሂ በጣም
ትክክል ወላሂ። ሰው ደግሞ በበላበት የበላበትን እቃ የሆነ
መጸዳዳት
እንደዛ ማድረግ የለበትም። ሰው እኮ ከሀገሩ ተቸግሮ ወጥቶ ሰርቶ የተለወጠባት ሀገር የሆነ ነገር ደግሞ ተፈጠረ ተብሎ ደግሞ ያቺ ሀገር ምንም እንዳልሰጠች ምንም እንዳልጠቀመች ደግሞ የሆነ ቢያንስ እኛ ሙስሊሞች አብሶ ሙስሊሞች ጥንቃቄ ልናደርግ ይገባል። ለምን የሆነ ከሌላ ሰው ትንሽ እኛ ስለምንቀርብ ማለት ነው። ለሁሉም አንድ ነው፣ ግን እኛ ትንሽ የሆነ በቁርአኑም ሀዲሱም አንድ ስለሆነ ቢያንስ እኛ ጥንቃቄ ልናደርግ ይገባል። ሳውዲን አታንቋሹብን። ለእኛ ለብዙሃኑ ሁለተኛ ሀገሩ ናት። ከሀዲ አትሆኑ። ሰው ከሀገሩ ተቸግሮ እዚያ ሳውዲ አረቢያ እኮ መሀይብ ሰው ነው የሚመጣው። የተማረ አሜሪካ ሌላ ሀገር ነው የሚሄደው፣ አውሮፓ ምናምን ነገር። ግን መሀይሙ የገጠር ሰው በብዛት ወደ ሳውዲ አረቢያ ነው የሚመጡት ማለት ነው። ለምሳሌ እንደኛ አይነት እኛ ተምረን ጨርሰን ወይም ሰንጥለን ምናምን ነገር አይደለም የመጣ ነው። እዚህ መተን ግን በዚህ ከመጣን በኋላ እነሱ እጃችን ይዘው ሙያ ምናምን ነገር ይሄ ስራ ሁሉም ነገርም ቋንቋ የሚያስተምሩን። ሌላ ሀገር ግን እንደዚህ አይደለም። አሁን ለምሳሌ ዱባይ ብትወስጂ ወላሂ የሚናገሩ አሉ። እንደዚህ ብዙ ማታቂ ነገር ከሆነ ወደ ቢሮ ነው የሚመልሱሻል። ወላሂ ጓደኛ እንደዛ አለችኝ፣ ጓደኛ ነበረች። ሳውዲ ግን እንደዚህ አይነት ነገር የለም። አዎ ያስተምሩሻል፣ ሁሉም ነገር አንድ በአንድ ማለት ነው። ስለዚህ ሳውዲ ማለት በቃ ምን ምን ልበላችሁ፣ እናት እናት በሏት። ብዙ ጉድ ተሸክማለች። ምናልባት አሁን ትንሽ እያከረሩት ምናምን ነገር መጡ እንጂ ያው እንዳልኳችሁም ከውጭ ምናምን የሆነ ጫና እየፈጠሩባቸው ነው መሰለኝ። ያው ግብፅም አረብ ናቸው፣ እነዚህም ሳውዲዎች ደግሞ አረብ ናቸው። የሆነ ብቻ የሆነ አንዳንድ ነገር የሚያስጠላ ነገር አለ። ግን ቢሆንም ቢሆንም ከሀዲ መሆን የለብንም ማናችን ማለት ነው። ሌሎቹ ደግሞ እስካሁን ለሳውዲ አረቢያ ለስደተኞች ወይም ደግሞ ለታሰሩት እህትና ወንድሞቻችን ድምፅ ለሆናችሁ ዩቱበሮች እንዲሁም ፌስቡክ page ያላችሁ ምናምን ነገር በጣም እናመሰግናለን። ጀዛኩሙላሁ ኸይረን። በዚሁ ቀጥሎ በብዛት ድምፅ የሚያሰማ ሲበዛ መንግስት ትኩረት ይሰጠዋል ማለት ነው። ለምሳሌ አሁን ታጠቅ መች መሰላችሁ ጀምሮ እየጮኸ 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 ነበር ብቻውን ማለት ነው። ግን የሆነ ሁሉም ችላ ብሎት ነበር። አሁን ግን ሰው ብቻ ለጥቅሙም ይሁን ምንም ይሁን ብቻ ግን አላውቅም፣ በጣም ብዙ ሰው እየወጣ ነው። ምናልባት አሁን ታጠቅ ኢትዮጵያ ነው ያለው፣ ያለበት አካባቢ ሸበካ ላይኖር ይችላል። የሆነ ጊዜ እኔ ቪዲዮ ሰርቶ አይቼዋለሁ በገባበት ሰሞን ማለት ነው። ለምን ጠፋ ምናምን ነገር ሲባል እንኳን ዋይፋይ ይቅርና ቀጥታ ራሱ ተደውሎ ማይሰራበት ቦታ ነው ያለሁት፣ እልም ያለ ገጠር ነው ቤቴ ምናምን ነገር ብሏል። በሱ ልንረዳው ይገባል። ምናልባት የሆነ ችግር ሊያጋጥመው ይችላል፣ አይታወቅም። ግን ብቻውን እየጮኸ ነበር። አንድ ማጋዣ ነበር። ምናልባት በውስጥ ሊኖሩ ይችላሉ፣ ግን ሚዲያ ላይ አንድ የሚያግዘው ሰው አልነበረም። እኔ ማውቀው የለም። ብቻውን ነበረ ሲለፋ የነበረው። እሱን አላህ ባለበት ይጠበቅልን፣ ጀዛውን አላህ ይክፈለውና እስካሁንም ከዚህ በኋላም ያለው ነገር ዝም እንዳትሉ በያላችሁበት ዱዓ አድርጉልን፣ ድምፅ ሁኑን። ወላሂ በጣም አሚን።
አላህ ጀዛችሁ ይክፈላችሁ። እየሰቃዩ የሚኖሩ
እኛ ወላሂ ለስሙ ስራ ቦታ ነን፣ ግን ውስጣችን ሰላም የለም። መች በመች ከስራ ያው ተፈናቀል ምን እንሆናለን? አረቦቹ ደግሞ ያው ኢትዮጵያ ስምም ትንሽ በብዛት በመጥፎ ስለሚነሳ ያው እንዳልኳችሁ አንዳንድ ሰዎች በሰሩት ጥፋት ማለት ነው እኛ በጣም በመጥፎ ስም ነው የሚይዙን የሚያዩን ማለት ነው። በመጥፎ አይን ነው የሚያዩን እና ቢያንስ ይህንን ራሱ ሰምተው በቃ ቢያንስ ከስራ እንዳንፈናቀል ብለን አንድ ስጋታችን ያ ነው። ሌላ ደግሞ ከወጣን በኋላ ራሱ የሆነ የምንቀመጥበት ራሱ አስተማማኝ አይደለም። በጣም ተፍቲሽ አለ፣ ቤት ይሰብራሉ ምናምን ምናምን።
እስር ቤቱ እንግዲህ ዕጣ ፈንታችን አላህ ብቻ ያምጣብን እንጂ።
ወላሂ ብቻ ዱአ አድርጉልን። እኛ ከላይ እንዲህ እንበል እንጂ ውስጣችን ወላሂ ከታሰሩት ምንም የምንሻለው ነገር ያለ አይመስለኝም። የሆነ ውስጣችን ሰላም የለውም። ከላይ እንደዚህ ሰላም የሆነ እንመስላለን፣ ግን ውስጣችን ደግሞ የእኛ ዜጋ ሴቶች፣ እናቶች፣ ህፃናቶች እዛ እያለቀሱ አመት እኮ አንቺ ኮሮና ከመምጣቱ በፊት ራሱ የታሰረ ሰው አለ ወላሂ። ያ ደግሞ ስታስብ የኔ ወንድም ቢሆንስ፣ የኔ እህት ብትሆንስ፣ በእኔ ቤተሰብ አንዱ ቢሆንስ ምን እል ነበር ብለን ነው የምናስበው ማለት ነው። እና በጭንቅ ላይ ያሉት ሁላቸውም አላህ ይጠብቃቸው። እኛንም ከእንደዚህ አይነት ነገር ይጠብቆን በሰላም ሀገራችን ከምንወዳቸው ቤተሰቦቻችን በሰላም ይጨምረን። ኤምባሲዎችም ስራ ስሩ ስሩ ይበላቸው፣ ያለውም ችግር አላህ ይቅረፍላቸው። እንደው ከተኙበትም አላህ ተልጁን ውሃ ደፍቶ ያስነሳቸው ከእንቅልፋቸው። እና ምትይ ካለሽ በይና
በቃ ከዚህ የበለጠ የማስተላልፈው ነገር የለም። ሁላችሁም በድዋ በርቱ ነው የምለው። እኔ ወላሂ ደቂቃው ሄደዋል። በቃ።
እሺ እንግዲህ ሰላም ሁኑልን፣ እንወዳችኋለን። በያላችሁበት አላህ ይጠብቃችሁ።
አሰላሙ አለይኩም ወራህመቱላሂ
ወበረካቱ።